በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዕለቱ ምስባክ መዝሙር 144 ቁጥር 9። ወትቀውም ንግሥት በየማንከ በአልባሰ ወርቅ ዑጽፍት ወሑብርት። ስምዒ ወለትየ ወርእዪ ወአጽምኢ እዝነኪ። ወንጌል ቅዱስ ዘዜነወ ሉቃስ ቃለ ወልደ እግዚአብሔር። የሉቃስ ወንጌል ምዕራፍ 1 ቁጥር 46። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል ይላል። የዕለቱ ምንባብ ጸሎተ ማርያም በመባል ይታወቃል። ቃሉም ከወንጌል ቃል አንዱ ክፍል ስለሆነ ወንጌል ተብሎ ይጠራል። እመቤታችን ቅድስት ድንግል ማርያም የተናገረችው ቃል የወንጌል ቃል ተብሎ መጠራቱ የሚያመለክተውም የእርሷን ታላቅነት ነው። የተናገረችው ቃል ስለ እግዚአብሔር የተነገረ እውነተኛ የምስክርነት ቃል መሆኑን ያመለክታል። እመቤታችን በጸሎት መልክ በተናገረችው በዚህ የምስክርነት ቃል የእግዚአብሔርን አምላክነትና መድኃኒትነት፣ ለእርሷ ያደረገውን ቸርነትና ታላቅ ኃይል፣ እግዚአብሔር ትዕቢተኞችን የሚያዋርድና ትሑታንን ከፍ ከፍ የሚያደርግ አምላክ መሆኑን፣ የተራቡትን ከበረከቱ የሚያጠግብና ሳይበቁ በቅተናል ብለው የሚመጻደቁትን ያለ ዋጋ የሚያስቀር ሰጪና ነሺ አምላክ መሆኑን፣ እግዚአብሔር አስቀድሞ ለቅዱሳን አበው የገባውን የምሕረትና የቸርነት ቃል በእርሷ በሚወለደው አንድ ልጁ ጌታችን ኢየሱስ ክርስቶስ ልደት ለመፈጸም የቀጠረው ጊዜ በእርሷ ዘመን እውን መሆኑን ስፋትና ጥልቀት ባለው ኃይለ ቃል ገልጣለች። የአምላክ እናት ለመሆን በመብቃቷም ከዚያ ጊዜ ጀምሮ ትውልድ ሁሉ ብፅዕት እያለ እንደሚያመሰግናትም ተናግራለች። እመቤታችን ይህን የምስጋና ጸሎት ለእግዚአብሔር ያቀረበችው መልአኩ ቅዱስ ገብርኤል የእግዚአብሔርን ልጅ በድንግልና እንደምትወልድ ካበሰራት ቅድስት ኤልሳቤጥም በመንፈስ ቅዱስ ተቃኝታ የዚህን ብስራት እውነትነት ካረጋገጠችላትና እርሷ ራሷም የብስራቱን ትክክለኛነት አምና ከተቀበለች በኋላ ነው። እመቤታችን ቅድስት ድንግል ማርያም በእርግጥ ለእግዚአብሔር ልጅ እናትነት የተመረጠች ድንግል ስለሆነች በክርስትናው ዓለምና በዓለመ መላእክት እመ አምላክ ወላዲተ አምላክ እመብርሃን እየተባለች ትጠራለች። በመንፈሳዊና ሥጋዊ ሕይወቷም በእርሷ ዘመን ብቻ ሳይሆን ከእርሷ በፊትና በኋላ ከተነሱና ከሚነሱ የዚህ ዓለም ደናግል መካከል የሚያህላትም ሆነ የሚመስላት የለም። ይኸውም ድንግል፣ ቅድስት፣ ቡርክት፣ ንጽሕት የሚለው ቃል ሁሉ የሚጠይቀውን የሕይወት ብቃት አሟልታ የያዘች ከእርሷ በቀር ሌላ ሴት ስላልነበረች፣ ስለሌለችና ስለማትኖርም ነው። በትርጓሜ ቤት ስለ እመቤታችን የሚነገር አንድ ታሪክ አለ። እመቤታችን በቤተ መቅደስ በነበረችበት የወጣትነት ዘመን አንድ ቀን የኢሳይያስን መጽሐፍ ስታነብ፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። ኢሳይያስ 7:14 ከሚለው ቃለ ትንቢት ብትደርስ ድንግል ትወልዳለች የሚለው ቃል በጣም ረቂቅ ስለሆነ በመገረም ይህች ድንግል ከምትወልድበት ዘመን ደርሳ ይህችን እናትና ድንግል ለማገልገል እግዚአብሔር ቢያድላት ትልቅ ጸጋ አድርጋ እንደምትቆጥረው ተመኝታ እንደነበር የትርጓሜው ሐተታ ይገልጣል። ያቺ ድንግል እኔ በሆንኩ ብላ አለመመኘቷንም ሐተታው በአድናቆት ይገልጣል። እመቤታችን ከሌሎች ሴቶች የተለየች የሚያደርጋትም ይህ ትሕትናዋ ጭምር እንደሆነ የወንጌል መተርጉማን ይገልጻሉ። ስለ እመቤታችን ማንነት ይህን ያህል ከተናገርን አሁን አንድ ጥያቄ በማቅረብ ሐተታውን እናጠቃልላለን። የዘመኑ ሴቶች ከዚህ ታሪክ ምን የሚያገኙት ትምህርት አለ? ሐዋርያው ቅዱስ ጳውሎስ እኔ ክርስቶስን እንደመሰልኩት እናንተም እኔን ምሰሉ ሲል እንደተናገረው የዘመኑ ሴቶች ልጆችም እንደ እመቤታችን ሊሆኑ ባይችሉም እመቤታችንን መምሰል የሚችሉበት ብዙ ዕድል አለ። የእመቤታችን ድንግልና ከመውለዷ በፊት ብቻ ሳይሆን በወሊድ ጊዜና ከወሊድ በኋላም ስለሆነ ይህ ጸጋ ለሌሎች ሴቶች የሚሰጥ ባይሆንም አንዲት ሴት ልጅ እስከ ጋብቻ ድረስ ከማሰብና ከመናገር ባትነጻም ከገቢር ድንግልናዋን ጠብቃ ከቆየች በዚያ ወቅት ድንግል የሚለውን ስም ከእመቤታችን ጋር ለመጋራት ትችላለች። ማለት ድንግል ስለሆነች ድንግል ተብላ ትጠራለች። በእምነትና ምግባር ከቅድስና ደረጃ የደረሰች ሴትም እግዚአብሔር እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ አንደኛ ጴጥሮስ 1:15 ሲል እንደተናገረው ቅድስት ተብላ በመጠራት እመቤታችንን መምሰል ትችላለች። ድንግልናን እስከ ጋብቻ ድረስ ጠብቆ መኖር ብዙ አይነት ጠቀሜታ አለው። በኅብረተሰቡ ዘንድ ያስከብራል፣ ያስመሰግናል፣ ያኮራልም፣ ለመልካም ትዳርም ያበቃል። ከዚህም ጋር ከእግዚአብሔር ዘንድ በረከትን ያስገኛል። ንጽሕናን ድንግልናን ጠብቆ እስከ ጋብቻ ድረስ መቆየት ከእግዚአብሔር ዘንድ በረከትን የሚያስገኝ መሆኑን ማወቅ አስፈላጊ ነው። አምላካችን እግዚአብሔር በንጽሕና በቅድስና ኑረን ንስሐ በመግባት ቅዱስ ሥጋውን ክቡር ደሙን በመቀበል የመንግሥቱ ወራሽ የስሙ ቀዳሽ እንድንሆን በቸርነቱ ይርዳን። በሰማነው ቃል ይባርከን፣ ይቆየን።